ይህች ዓለም በብዙ ተአምራት የተሞላች ናት። በዚህ ዓለም አልተፈጠረም ብለን የምንለው ነገር እስክናጣ ድረስ ምድራችን አዳዲስ ነገርን በየቀኑ ታስተናግዳለች። ሁሉንም ማወቅ ባይቻል በወፍ በረር እይታ ግን ዓለምን ብንዳስሰው ብዙ ነገሮችን ማየትና ማግኘት እንችላለን። አሁን ለየት ያለና አቤት ፍጥረት እንዴት ድንቅ ነገር ነው ብለን የምናመሰግንበትን ታሪክ እንስማ። ጉዞ ወደ ዳሊኩምቤ። ዳሊኩምቤን ከመመልከታችን በፊት ስለ ሞሪታኒያ ትንሽ እንመልከት። ሞሪታኒያ በአፍሪካ አህጉር ምዕራባዊ ክልል ውስጥ የምትገኝ ከተማ ስትሆን 1 ሚሊዮን 700 ሺህ ስኩዌር ኪሎ ሜትር ርዝማኔ ያለው ሰፊና ደረቃማ ሜዳዎች አልፎ አልፎ በሸንተረሮችና በገደል መሰል መውረጃዎች የተሰበረ ነው። ሞሪታኒያ ከ1000 ሜትሮች ወይም ከ3300 ጫማ ከፍታ በታች የምትገኝ የዓለማችን ትልቁ ሀገር ናት። በሴኔጋልና በምዕራብ ሰሐራ፣ በማሊና በአልጄሪያ መካከል ያለውን የሰሜን አትላንቲክ ውቅያኖስን ትዋሰናለች። ሞሪታኒያ በግምት 3/4ኛው የሞሪታኒያ ይዞታ በረሃ ነው። ይህም የተስፋፋው በከባድ ድርቅ ምክንያት በ1960ዎቹ አጋማሽ ጀምሮ በረሃው እየሰፋ የሄደ ምድረ በዳ ነው። ታዲያ ሞሪታኒያን ይዘን በዛ ወደ ዳሊኩምቤ መንደር እንጓዝ። በዳሊኩምቤ ያሉ ሰዎች አንድ ሁለት ሶስት ሰው ብቻ ሳይሆን ሁሉም ማየት የተሳነው ሰው ብቻ የሚኖርባት መንደር ናት። ታዲያ ይህ ያለማየት ሁኔታዎች እንዴት መጣ? እንዴትስ ይኖራሉ? እንዴትስ ሲዋለዱ በዙ ለሚለው ጥያቄ እንመልከት።
It was the will of God. It all started 10 generations ago. The story begins with a mother who was pregnant with the predestined.
እዚህ ያለነው ሁላችን ትልቅ ቤተሰብ ነን። እንዲህ ለመሆናችን ደግሞ የፈጣሪ ፈቃድ ነበር። ይህ ሁሉ የተጀመረው ከ10 ትውልድ በፊት ነው። ታሪኩ የጀመረው አስቀድሞ ከተወሰነባት አበረታች ከሆነች እናት ነው። አንድ ቀን ሌሊት ተኝታ ሳለ አንድ አካል በህልም ታያት። ከሌላ ዓለም መጥቶ እንዲህ ነግሯታል። እጅግ በጣም ጥሩና ጨዋ የሆነውን ሰው እንደምትወልድ፣ ነገር ግን ያለ ዓይን እንደምትወልድና ከዛም አልፎ እያንዳንዱ ሰው ዘሩ እውር ሆኖ እንደሚወለድ ይነግራታል። ከዛም ጊዜ ጀምሮ እስካሁን ድረስ ትንቢቱ በእኛም ላይ እየተፈጸመ ነው። አባቴም አይነ ስውር ነበር። ሼክ መሐመድ መሐሙድ ይባላል። አንድ አፈ ታሪክ አለ። በሞሪታኒያ ሁሉንም የውሃ ምንጮች ያገኘ እርሱ ነበር። እኔም በዚህ አካባቢ የቁርአን አስተማሪ ነኝ። እኔ የተማርኩትን ለልጆች አስተምራለሁ። በተጨማሪም የዚህ መንደር መስጊድ ኢማም ነኝ። ይህ ዓላማዬ ነው። ታዲያ ቁርአንን ለማወቅ ብዙ ጊዜ ፈጀብኝ። እንደ ማንኛውም ሰው ለመማር ነበር በልጅነቴ ወደ ቁርአን ትምህርት ቤት የገባሁት። አስተማሪዬ ግን እንኳን ደህና መጣ ብሎ ተቀበለኝ። ከዛም ባለፈ በቃሌ እንሸመድድ ረዳኝ። በዚህ ያለን ሁላችን ማስተዋል የምንችለው በአቅራቢያ ያለ አንድ ነገር ካለ ብቻ ነው። በትክክል ማየት አልቻልንም።
My purpose is to teach the Quran. I learned it as a child, and now I teach it to our children. I am also the Imam of the mosque in this village. I pray with my community.
እነዚህ ሰዎች ያሉበትን ነገር ከፈጣሪ የተሰጠን ነገር ነው ብለው ይቀበሉታል። ነገር ግን እንደ ማንኛውም ሰው ሁሉም የየራሱ ፍላጎትና የማየት የመለየት ጥማት አለባቸው። ሴቶች ስለሚኖሩበት ሁኔታ ሲያስረዱ
We have our mother at home who cooks, and sometimes we can help her.
እዚህ ምግባችንን የምትሰራው እናታችን ናት። እኛ በተለያየ ነገር እንረዳታለን። በመንደሩ ውስጥ ያለውን እንቅስቃሴ ሁሉ እናውቃለን። እንመላለሳለን። ውሃ መቅዳት እንችላለን። መስጊድ እንሄዳለን። የኛ ችግር ከመንደራችን ውጪ የሆነ ቦታ ያለ ሰው መሪነት መሄድ አንችልም። የፀሐይ ብርሃን ያስቸግረናል። ጋዜጠኛው ስላሉበት ሁኔታ እድል ነው ወይስ ስጦታ ብሎ ጠይቋቸው ነበር።
How do they live their condition? Is it a luck for them or a gift?
Before you, you have a happy man at peace with what life has given and gives him every day.
እኛ ቀንና ጨለማን ሕይወትን በሚሰጠው ፈጣሪ እናምናለን። በሁሉም ነገር አመስጋኞች ነን።
በመንደራችን ከ30 እስከ 40 ማለትም ከ30 በላይ የሚሆኑ አይነ ስውራን አሉ። ልጆች፣ ህጻናት፣ ሴቶች፣ ከእኔ የሚበልጡ ወንዶችም አሉ። በዳሊኩምቤ የሚኖሩ አይነ ስውራን በልባቸው ብርሃን አለ። መልካምነት፣ እምነት፣ ደስታ፣ ሰላም፣ አመስጋኝነት ከነሱ ጋር ይኖራል። ይህም ለነሱ ከብርሃን በላይ ነው።